ተረጋጊ በቃ እሺ። የእኔ እናት ምን ያህል እንደማ
እናወራለን።
አሁን አውራል እየጀመርኩ አሁን እዚህ ነው። እዚሁ ጨርሰው፣ እዚሁ ጨርሰው። እየሰማሁ እዚህ እየሰማሁ እዚሁ እየሰማሁ ጨርሰው፣ ሁሉን ነገር ጨርሰው። ምንድን ነው የምትለው?
ሌላ ጠብሷል ሄሉ ናቲ፣ እንደ እንደዚህ አትሁኝ በቃ።
የምርህን ነው አሊ? የምርህን እያልክ ነው?
የሚለው ማለት ነው። ኤፍሬም ሀና ስትሄድ ጨለለ እንዴ? ጉድ እኮ ነው። ዘመጨለል ትላላችሁ። ይሄ ምን አይነት ጊዜ ነው? ዘመን ነው ማለት ነው። እና ሀይልዬ ደግሞ ምን ነክቶ ነው እንዴ? ልጅቷ ህመሙ አይገባም እንዴ? አንተ ምን ያህል እንደተጎዳ አታውቅም? በናርዲ ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኒ ነኝ፣ ፍቅሩ የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተም ብዙ ትርፍርፍ ይበላችሁ። እግዚአብሔር አምላክ አገራችን የኢትዮጵያ ሰላም፣ አንድነት፣ ፍቅር ይስጥልን እያልኩ ተመልሼ በሌላ ቪዲዮ መጥቻለሁ። ዛሬም ደግሞ እንግዲህ ውድ ቤተሰቦች ማለት ነው መግቢያ ላይ እንደሰማችሁ ኤፊሻ እንግዲህ የተንቢ ወንድም ሙቤ ምንድን ነው? ዊና ምንድን ነው? ማርክ ምንድን ነው? በቃ ጓደኞቼ ምንድን ናቸው? ቤተሰቦቼ ምንድን ናቸው? እህቶቼ ምንድን ናቸው? ለሚዬ ምንድነች? ንጽዬ ምንድነች? ፍቅረኛዬ፣ ህይወቴ አንቺ ኑሪልኝ ብለው እንግዲህ በመጨረሻ ሰዓት እንግዲህ ብዙ ሰው የእሱን ፍቅረኛ ሲጠብቅ ነበር። ለምንድን ነው ኤፍሬም ፍቅረኛውን ይዘው የማይመጣ? ውይ በዚህ ሁኔታ ሳይሆን እንጂ እንዴ እኔ እኮ ከሁሉ ያሳቀኝ ማለት ነው የሙብዬ ነው ውዬ ነው በጣም ያሳቀኝ ማለት ነው። እና ልክ አሻንጉሊቱን ሲያየው አውዝብላይ ነው ምንድን ነው ያለው? እና ይቅርታ በስነ ስርዓት ስላላልኩት ነው በጣም ደንግጠው ማለት ነው። ምክንያቱም የእውነት ፍቅረኛው መስለው እንትን መስሎት ነበር። እንዴት እንደዚህ እንዴት እንደዚህ አስፋልት ላይ እንደዚህ ያደርጋል እያለ ሁሉ እያሰበ ይመስለኛል። እና የእውነት ሰው መስለው ነበር ማለት ነው። እኔ ራሴ ቀን ተፖስተው አይቼ ነበር ማለት ነው። እና የእውነት መስሎኝ ነበር። በቃ ፍቅረኛውን ይዞ ሊመጣ ነው ኤፍሬም እያልኩ ነበረ። ግን እንግዲህ በመጨረሻ ግን ማለት ነው ሳላደንቀው ማላልፈው ነገር ቢኖር ፍቅር አገላለጽ ላይ ኤፍሻ አንደኛ ነክ ማለት ነው። አንደኛ ነህ። በቃ በስነ ስርዓት ነው ፍቅርን የገለጽክላት። ሳላደንቅ አላልፍም። በጣም ነው ፍቅር መግለጽ የምትችለው። ግን መች ነው ያንተ ፍቅረኛ ይዘህ የምትመጣ ከዚህ ዓለም ወጥተህ ማለት ነው? ሁላችንም ማወቅ እንፈልጋለን። ስንቱ አሉ መሰለክ የመዳም ቅመሞች የተንቢ ወንድም አፍቅሬዋለሁ የአብርሽዬ አድናቂ ራሱ ማለት ነው አባይነሽ የምትባለው አሁን በአንተ ፍቅር ልትሞት ነው። ብዙ ጊዜ እንደውም ማለት ነው በእሷ ምክንያት የሚወራውን ቪዲዮ post አለው እያልኩኝ እየረሳው ማለት ነው። እና በአንተ ፍቅር ልትሞት ነው ማለት ነው። ብዙ ጊዜ አሁን ቲክቶኳ ላይ የእሱና የእሷን ፎቶ ግጥምጥም አድርጋ አቀነባብራ በቃ እንደተጋቡ ሰዎች ምናምን ነው ፖስተውና ስንት የሚሰቃዩ ያሉ በፍቅር። ስለዚህ እባክህ ፍቅረኛህን ይዘሃት ናና የመዳም ቅመሞችዬ ማርፈው ስራቸውን ይስሩ እልሃለሁ ማለት ነው። እንዴ መነካ ይፍሻ እና ወደ ሁለተኛው ቪዲዮ ስመጣ ቤተሰቦችዬ ሄሉዬ ማለት ነው በጣም አሳዝናኛለች ሰሞኑ። ምክንያቱም ማለት ነው ውይ ቁስሏ እኔ ማልፌበታለሁ ታውቃላችሁ። በኤፍሾዬ ፍቅር ሳብድ ጨርቄን ጥዬ ምን ያህል ስጎዳ እንደነበረ አይታችኋልና ማለት ነው። አሁንም ግን አፈቅረዋለሁ እኮ ይፍዬን፣ አሁንም አፈቅረዋለሁ። ያው ጊዜ አለመመቻቸት ነው ቪዲዮ መስራት ያቆምኩት እንጂ እኔ የእሱ ፍቅር ወጥቶልኝ እንዳይመስላችሁ። በነገራችን ላይ የእሱ ፍቅር እንዲሁ በቀላሉ ዝም ብሎ የሚወጣ ፍቅር አይደለም። በቃ ውስጤ ላይ ገባው ማለት ነው እና ሄሉዬን እኔ እረዳታለሁ። ታውቃላችሁ ሰሞኑ በምትለቃቸው ቪዲዮ ምንም ደስተኛ አይደለችም። እንደውም በቀደምታ የሆነ ቪዲዮ ለቃ ነበረ፣ ትዝታ ነው ያው ምን ማድረግ አይቻልም ናቲ መጣ ብላ የሆነ ቪዲዮ ለቃ ነበረ። እውነት መስሎኝ ነበረ እኔ እንደ እውነቱ ለመናገር ከሆነ ነገር ግን እዛኑ ቀን live ላይ ገብታ ነበረ እና እያለቀሰች ነበረ። የምር በጣም እያለቀሰች ነበረ። እንደዚህ የትዝታ ሙዚቃዎች ከፍታ ማለት ነው። በነገራችን ላይ በእንደዚህ አይነት ወቅት የሚያዝናና የሚያጽናና እግዚአብሔርና እግዚአብሔር ወይም መዝሙር ነው እንጂ ዘፈን እንደውም ስሜትን ይቀሰቅሳል ብዬ ነው ማስበው ማለት ነው። ያለፈውን ነገር እና ሙዚቃ ከፍታ በጣም እያለቀሰች ነበር። እኔ የምር ለመሆን አሳዝናኛለች። ከዛም ትንሽም ሳትቆይ ሀይሌ መጣና ማለት ነው። ሀይልዬ ግን ምን አስበው ምን ነክቶት እንደሆነ አላውቅም። አንተ ምን ያህል እንደተሰቃየክ በናርዲ ፍቅር። በእርግጥ ምንድን ነው ያለው? እንደኔ ላጤ ሆነሽ ቢያምርብሽ አይሻልሽም ማለት። እውነት ለመናገር ከሆነ ሀይልዬ ከናርዲ ከተለየ በኋላ በጣም አምሮበታል፣ ውበቱን ደፍቶበታል፣ ውፍረቱን ደፍቶበታል። በቃ የትም አይሄድም። ቤት ውስጥ ተዘብዝፎ ነው መሰለኝ የሚውለው፣ አይንቀሳቀስም። ድሮ ናርድዬ ነች አደባባይ ለአደባባይ ይዘው የምትሽከረከረው የነበረው ማለት ነው። አሁን ግን የትም ስለማይሄድ በጣም በቃ እዛው እየዋለ እና ስለዚህ ናቲ ሌላ ፍቅረኛ ይዟል። እሷ በዛ ስሜት ውስጥ እያለች ነው እንግዲህ ናቲ ሌላ ፍቅረኛ ይዟል፣ ቁርጥሽን እወቂ ብሎ ሲያስለቅሳት ነበር ማለት ነው። ይሄ ማለት አይገባውንም ነበር። ምክንያቱም ልጅቷ በቃ ናቲን የምሯን ታፈቅረዋለች የምር። እስኪ በፊት ብዙ ጊዜ እኛ አሁን እሱ በነበረ ጊዜ prank ነው ወይም ለቪዲዮ ብሎ ነው እንል ነበር። ግን በዚህ ሰዓት ሄለን ለናቲ ያላት ፍቅር እውነት እንደሆነ ተረድቻለሁ። የምር በአይኔ በብረቱ ነው፣ ቪዲዮ መቅዳት ስላልፈለግኩ ነው እንጂ ስታለቅስ ስታነባ በቃ እርግፍ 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 እያደረገች ማለት ነው። በበዓል ንጋታ ነው ምናምን ነገር ያየዋትና እሱ ሳጨርስ ደግሞ መቶ ሀይልዬ ናቲ ሌላ ፍቅረኛ ይዟል።
Wake up early, gonna rise with the sun. Step two, get some good, some food in you. Step three, grow hard about what you wanna be. Step four, everybody just do your thing.
Wake up, today's gonna be a good day. Wake